ዓለምን ከሚያሰጓት አምስት ጉዳዮች ውስጥ አንዱ የሰው ሰራሽ አስተውሎት ነው ሲባል ብዙ ማሳያዎች ማቅረብ እንደሚቻል ልብ በማለት ነው። አሁን ላይ ያደገም ያላደገም ሀገር መጠኑ ቢለያይም የዚህ ቴክኖሎጂ ተጠቃሚም የጉዳቱ ሰለባ መሆን መቻሉ እየታየ ነው። የሆነ ሆኖ ይህ ጉዳይ በሰዎች የመጠቀሚያ ዘዴዎች ውስጥም አጋዥ እንዲሆን እየተደረገ መቀጠሉ ለሁሉም በእኩል እንዲደርስ ምክንያት ሆኗል። ከስራ፣ ከጓደኞች የጋራ ጨዋታ፣ ከሰልፍ መሃል ብቻ እስቲ አንዴ አይምሮዬን ዘና ላድርግ ሲሉ የሚከፍቱት ቲክቶክም የዚህ ቴክኖሎጂ ተጠቃሚ ነው። Musical.ly በሚል ተጀምሮ እንደ አውሮፓውያን አቆጣጠር በ2018 ቲክቶክ የሆነው መተግበሪያው ሰዎች ለትንሽ ደቂቃ ብለው ተመስጠው የሚቀሩበት፣ ውይ ሳላስበው ሰዓቱ ሄዷል ለካ የሚያስብል ከሆነ ሰንበትበት ብሏል። ለአንዳንዶች የስራ ዕድል፣ ለሌሎች መዝናኛ፣ ለተቀሩት ችሎታ፣ ምልከታና የተሰማቸውን ማራገፊያ ነውም ይሉታል። ዋናው ጉዳይ ለገባቸው ደግሞ የዘመኑ የስለላ ተቋም ሆኗል እያሉ ከሀገራቸው ለማስወጣት ሲጣደፉ፣ አንዳንዶች ደግሞ የፖለቲካ መዘወሪያ አድርገውታል። በአንድ ሀገር ውስጥም ሆነ በሀገራት መካከል የፖለቲካ ተጽዕኖ ማሳረፊያ የሆነው ቲክቶክ ፖለቲከኞች እጅጉን የሚወዱት መተግበሪያም ከሆነ ሰነባብቷል። ይህ እንዲሆን ታዲያ የቲክቶክ አልጎሪዝም ወይም ስልተ ቀመር እንዴት ያለ ቢሆን ነው የሁሉም የትኩረት ኦታ ሊሆን የቻለው የሚለው የትኩረት ነጥብ ሆኗል። ለመሆኑ ይህ መተግበሪያ እንደሚባለው የምንፈልገውን የምናይበት ወይስ የሚፈልገውን የሚያሳየን ነው? እስቲ በጥቂቱ ስለዚህ ጉዳይ እናያለን። አብራችን ቆዩ። ይህ መተግበሪያ ብዙ ተጠቃሚዎችን በውዴታ ግዴታ ይዞ ሲያበቃ ያሻውን እየሰጠ መቀጠሉ የሰው ሰራሽ አስተውሎት ውጤት ነው ለሚሉት ባለሙያዎች እንዲመረምሩትና ከአንድ ተራ ተንቀሳቃሽ ቪዲዮ ጀርባ ምንድን ነው ያለው የሚለውን እንዲያጤኑት ምክንያት ሆኗል። አንድ ሰው መተግበሪያውን አውርዶ ወደ ውስጥ ከዘለቀ በኋላ በእርሱ ፍላጎት መሰረት ተንቀሳቃሽ ምስሎች በስልኩ ይመጡለታል። ይህም ሰውየው እንዲመሰጥና መተግበሪያውን ዘግቶ እንዳይወጣ የሚደረግበት ዘዴ ወይም ቀመር አስገራሚ ነው። በቀደሙት ጊዜያት ይህ የአሰራር ሂደት ተጠቃሚዎችን ከመያዝ አንጻር ሲታይለት እንደውም ሲደነቅ የነበር ነው። የኋላ ኋላ በተለይም እስራኤልና ፍልስጤም በምርሽ አይማረኝ ትንቅንቅ ውስጥ መግባታቸውን ተከትሎ ከመተግበሪያው ጀርባ የሰው ሰራሽ አስተውሎት ብቻ ሳይሆን ሌላም አካል አለ እንዴ በሚል ጥያቄን ያስነሳና ጥናት እንዲደረግበት የገፋፋ ሀሳብ ሆኗል። ተመልካቾች፣ በዓለማችን ያሉ የእያንዳንዱ ግኝቶች ዓላማ በመጀመሪያ ችግር ለመፍታት ሲሆን ተከታዩ ገቢ ለማግኘት ብሎም ፖለቲካዊ የበላይነትን ለመላበስ በሚሉት ስር የሚካተት ነው። ቲክቶክ 24 ሰዓት 7 ቀናትን በዓለም ላይ ላሉ ደንበኞቹ እንደ ምርጫችሁ እያለ ሲያቀብል ቆይቶ ከጥቅምት 7 በኋላ አልጎሪዝሙን በመገንዘብ በፖለቲካ ውስጥ ባሉ ሀገራትና ድርጅቶች ተቃኝቷል እየተባለም ነው። እርግጥ ቀድሞም ቢሆን እንዲህ አይነት ስም ማጥፋት የሚደርስብኝ ከየት እንደሆነ አውቀዋል የሚለው ቲክቶክ ግን ሁሉም ነገር ግቡ አንድ ነው፣ ይህም ይህን መተግበሪያ ከጨዋታ ማስወጣት በማለት ያጥላለዋል። ታዲያ እሙን የመተግበሪያውን አካሄድ በመረዳት ፖለቲካዊ እንቅስቃሴ ማራመድ ይቻላልንስ?
Is looming for TikTok. Today, the House overwhelmingly passed a bill to force the social media app's Chinese parent company, ByteDance, to sell or face a ban in the U.S.
እሺ፣ ትኩረታችንን በአንድ ጉዳይ ላይ ለማድረግ ያመቸን ዘንድ እስራኤልና ፍልስጤም እያደረጉት ያለውን ጦርነት እንውሰድ። ጥቅምት 7 ሐማስ እስራኤል ላይ ጥቃት ሲሰነዝር የብዙሃኑ የመረጃ ምንጭ የነበረው ማህበራዊ ሚዲያ በበለጠ ደግሞ ቲክቶክ ነው። በተለይ የቲክቶክ ማህበረሰብ ወጣቱ እንደመሆኑ በጦርነቱ ማን አሸናፊ እንዲሆን እንደሚፈልጉ የልብ ምታቸውን ለማወቅ ተጠቅመውበታል ይሉናል የጥናቱ ባለቤቶች። የጦርነቱ መነሾና ታሪካዊ ዳራ በቦታው ካሉት ባሻገር ተመልካቾች የራሳቸውን ጎራ እንዲይዙ የሚያደርግ በመሆኑ አብዛኛው የዓለም ወጣት ለማን እንደቆመ መገንዘቡ አይታክትም ነበር። በዚህም ነው በጦርነቱ መባቻ የሚንቀሳቀሱ ምስሎች ተመልካች ከፍልስጤም ጎን እንዲሰለፍ የሚያደርጉ ናቸው ሲሉ በእስራኤል በኩል ያሉ መተግበሪያው ላይ ቅሬታ የሚያነሱት። መቀመጫውን ቤጂንግ አድርጎ ዓለምን አንድ ያደረገው ይህ መተግበሪያ ከዚህም ባለፈ መጪው የአሜሪካ ምርጫ ላይ ተጽዕኖ ማሳደር መቻሉ ሲሰማ ነው ብዙዎች ከተንቀሳቃሽ ምስል ማሳያ ባሻገር አድርገው የተመለከቱት። በጦርነቱ የሀገራት መሪዎች የሚይዙት አቅጣጫ መነሻ በማድረግ ከህዝብ ድጋፍና ሽረት እንደሚጠብቃቸውም ነው የተገለጸው።
ለዚህ እንደ ማሳያ የእንግሊዙ ጆርጅ ጋልዌይ በፓርላማ መቀመጫ ለማግኘት የፍልስጤም ደጋፊዎች ምን ይፈልጋሉ የሚለውን ቀድሞ በማጤን አጋጣሚውን እንደተጠቀመበት ሁሉ የትራምፕ ከእስራኤል ሀሳብ ስር ደፍ ደፍ ማለት በመጪው ምርጫ ዋጋ እንደሚያስከፍላቸውም እየተገለጸ ነው። ይህ መተግበሪያ በሰው ሰራሽ አስተውሎት እየታገዘ ቢሆንም አጨዋወቱን ላወቀ ምስል አጋሪ ሊያደላ እንደሚችል ልናውቅ ይገባል በሚል አንደምታ ላውራ ኤድልሰን የተባለችው በቦስተን የኮምፒውተር ሳይንስ ረዳት ፕሮፌሰር ያደረገችውን ጥናት እንመልከት። ጥናቱ ከመስከረም 27 እስከ ጥር 20 2016 ድረስ ባሉት ቀናት ውስጥ ከሁለቱም ደጋፊዎች የተለቀቁ ተንቀሳቃሽ ምስሎች ላይ ማጠቃለያ ሰርቷል። ይህም 50 ሃሽታጎችን ከሁለቱም ወገኖች ጋዛ፣ እስራኤል፣ ከእስራኤል ጎን እንቁምና ፍልስጤምን እናድን የሚሉ ሃሽታጎች ላይ ነው በማተኮር ጥናቱ የተደረገው። በዚህም ወደ 35,000 የሚሆኑ ቪዲዮዎች ከሀገር አሜሪካ መሰራታቸው ነው የተደረሰበት ይላል ይሄው ጥናት። ቲክቶክ አንዳንድ ይዘቶች እንዲታዩ የሚደረግበትን መጠን ይጨምራል የምትለው ኤደልሰን ይህም ሰዎች በሚያዩት የተዛባ ምልከታ እንዲላበሱ የሚያደርግ ነው ስትል ትገልጸዋለች። ከእስራኤል በ20 እጥፍ ብልጫ ያላቸው ቪዲዮዎች ከፍልስጤም ጎራ ሃሽታጉን በመጠቀም የተሰሩ ቢሆንም በተመልካቾች ዘንድ ግን እንደ እስራኤላውያኑ ቪዲዮ የደረሰ እንደሌለ ነው የተገለጸው። እንዲህ ያለው ጥናት ለምን እንደሚሰራ የሚጠረጥረውና በአይነ ቁራኛ የሚመለከተው ቲክቶክ ግን ልክ አይደለም ባይ ነው። ይልቁንም በይዘታቸው እስራኤልን ብሎም ፍልስጤምን የሚያንቋሽሹ ሆነው ያገኘኋቸውን 3.1 ሚሊዮን ቪዲዮዎችና 14,000 የቀጥታ ስርጭቶችን ማቋረጡን በምክንያትነት ያነሳል። ጦርነቱ እንደተጀመረ አካባቢ ለፍልስጤም ያደሉ ይዘት ያላቸው ቪዲዮዎች ከጥቅምት እስከ ታህሳስ ብልጫ የነበራቸው ሲሆን ከታህሳስ አጋማሽ በኋላ ሙሉ በሙሉ ስለ ጦርነቱ የሚያነሳ ቪዲዮ አለመዘዋወሩና በሰዎች መግቢያ ገጽ ላይ አለመምጣቱ ነው መረጃው ያሳየው። በዚህም ጥናቱ በተደረገበት 4 ወራት ውስጥ የሁለቱ ሀገራት ደጋፊዎች ቀዳሚነቱን እየተቀያየሩ ብሎም እኩል ሲልም ከእይታ እየጠፉ እንደነበር በጥናቷ ሰፋ ባለ ትንታኔ ተመላክቷል። በመጨረሻም አንድ ሀሳቧን እንደ መደምደሚያ ታጋራናለች። ብዙ ሰዎች ቲክቶክን እንደ ማንኛውም ተንቀሳቃሽ ምስል መጋሪያ ነው እንጂ ፖለቲካው ላይ ተጽዕኖ መፍጠር አይችልም ብለው ያስባሉ። ነገር ግን ይህ ትልቅ ስህተት ነው ስትል ታነሳለች። ልክ እንደሌላው ማህበራዊ መጋሪያ ቲክቶክም በብዙዎች የታየ የተወደደና አስተያየት የተሰጠበትን ቪዲዮ ለዓለም ሕዝብ ማጋራቱ ልብ ሊባል እንደሚገባው አስታውሳ በተለይም ማህበራዊ ቁርጠኝነትን የሚገዘግዙ ሀሳቦች ላይ ለሚለጠፉ ቪዲዮዎች ቸል ሊባሉ እንደማይገባም ነው የምታስረዳው። በጣም የሚያምሩ የቤት እንስሳዎች ቪዲዮ በብዙዎች ስለተወደዱ ወደ ብዙሃኑ እንዲደርሱ ማድረግ ሰዎች በስቃይ እየሞቱ ከሚያሳየው ቪዲዮ እኩል ሊሆን አይገባም፣ ምክንያቱም የሚፈጥሩት ተጽዕኖ እኩል አይደለምና ስትልም ታስረዳናለች። አክላም ሰዎች በአልጎሪዝሙ መሰረት እንደተቀመረው በተመለከቱት ቪዲዮ የሚይዙት አቋም በተለይም አብላጫ ቁጥር የሚይዘው ሰው ፖለቲካውን የመነቅነቅ አቅም እንዳለው መረዳቱ መልካም መሆኑን አስታውሳ ፖለቲካ የአብዛኞች ድምጽ ወዳመዘነበት እንደሚሆን በማመላከት መጠንቀቅ እንደሚገባ አጽንኦት ትሰጣለች።